ብርሃን አጽናፋት። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ በዚህ ሰዓት የሚቀርብላችሁ የብርሃን አጽናፋት የተሰኘ ተከታታይ የሬዲዮ ድራማ ነው። የብርሃን አጽናፋት።
ጤና ይስጥልን። እንደምን ሰነበታችሁ አድማጮች። መምህር ነጋሽ፣ ወይዘሮ ባንቺና ብሩክታዊት የወርቅ ውሃ ቤቷን ጥላ በመጥፋቷ ተጨንቀው እየተነጋገሩ እንዳለ ብሩክታዊት ሰርካለም ቀደም ሲል ከቤት ስትወጣ አይታት ኖሮ ለምን እንደመጣች ስትጠይቀው ቤት ለማጽዳት መሆኑን ሲነግራት ሁለተኛ በፍጹም በዚህ አካባቢ መድረስ የለባትም፣ ለሐሜተኛ በር መክፈት ነውና ከዛሬ በኋላ እኔና እሸት እየመጣን የሚያስፈልገውን እንሰራልሃለን አለችው። አክሊሉ ጸጋ ከጓደኞቿ ጋር ሆና አግኝቷት ከወንዶች ጋር ትምህርቷን ትታ በመዞር ልትበላሽ ነው በማለት ከደበደባት በኋላ ከዛሬ በኋላ ትምህርት ቤት አትሄጂም ብሏታል። ወርቅ ውሃ ተደብቃ ካለችበት ከፍርኩታ ሆና የነጋሽ ነገር አላስችል ቢላት አክስቷ ጋር ደውላ ደህንነቱን ትጠይቃለች። ጓደኛዋ ታበዝ ደግሞ ይህንን ጥያቄዋን አልወደደችውም። ከዚህ በኋላ አርፈሽ የራስሽን ሕይወት ኑሪ እያለቻት ነው። ወይዘሮ ባንቺ አቶ ቢራራ ሰርካለም እንዴት ነጋሽ ቤት ልትገባ እንደምትችል የወጠኑትን ሴራ ለብሩክታዊት እንደነገሯት እሷም ይህን ተንኮል ለመምህር ነጋሽ ለመንገር እንደወሰነች ገልጸን ነበር። ክፍል 124 የብርሃን አጽናፋት ተከታታይ ድራማችንን ያበቃ ነው። የዛሬውም ተከታይ ክፍል 125 አሁን ይቀርባል።
125 ትዕይንት 1። የውብዳር ለምን እንዳስጠራሁሽ አውቅሻል?
አላወኩም።
ለአንቺ ጉዳይ ነው። ለመሆኑ አክሊሉ አስጠራኝ ብለሽ ለብሩክታዊት ነግረሻታል?
አልነገርኳትም። የተላከው ልጅ ሲጠራኝም እሷ አብራኝ አልነበረችም።
አይ እንኳንም አላወቀች።
ብታውቅም እኮ ምንም አይፈጠርም።
ምንም አይፈጠርም። ካወቀችማ እኔ ደጅ አታደርሰሽም።
ለምን ነበር የፈለከኝ?
በመጀመሪያ ባንቺ በጣም ነው ቅር የተሰኘሁት። እሱን ልነግርሽ።
ምን አጥፍቼ?
እኔ ያለው አልፈሽ ሄደሽ የሌላ ሰው እርዳታ በመጠየቅሽ በጣም አፍሬያለሁ።
እንዴ የምን እርዳታ?
ፍርኩታ ድረስ ሄደሽ ዶዮን ስራ ፈልግልኝ ያልሽው አንቺ አይደለሽም እንዴ?
አዎ ብየዋለሁ።
እንዴ ለምን እኔን አላልሽኝም?
ስላላሰብኩበት።
እንዴ ማሰብ ነበረብሻ፣ ማሰብ ነበረብሽ። የስንቶቹን ሴት ልጆች አረብ ሀገር እየላኩ እያየሽ።
እኔ አረብ ሀገር መሄድ ፍላጎቴ አይደለም። ዶዮን ያናገርኩት
የትም ይሁን እንዴ አውቃለሁ። ይኸውልሽ ስሚ፣ ቆያ ውጭ ሀገር መላክ የምችል ሰው ሆኜ ፍርኩታ ከተማ እንዴት ይከብደኛል ብለሽ ታስቢያለሽ?
እንደሱም አይደለም ያሰብኩት።
እንዴትም አስቢ። ዋናው ነገር አሁን ስራ እንደምትፈልጊ ያውቃለሁ አይደለም? ስለዚህ በእኔ ጣዩ።
ስራ አግኝተህልኝ ነው?
ለዚያውም ለአንቺ የሚስማማ።
የት? እዚያው ፍርኩታ?
እዚያው ፍርኩታ ተምትሜ ሰፈር።
ምንድን ነው ስራው?
ቢሮ ውስጥ ነው። ለመሄድ ዝግጁ ስትሆኚ ንገሪኝ እሺ? ዶዮ እንዲቀበልሽና ስራውን እንዲያስገባሽ አደርጋለሁኝ።
እሺ፣ በጣም አመሰግናለሁ።
ዘራፍ አትበልብኝ እንግዲህ ለአንተው ብዬ ነው።
ነጋሽ ለራሱ ማሰብ አይችልም ያለህ ማን ነው አጎቴ?
ማሰብ ብትችልማ ድሮውኑ መፍትሄውን ባገኘኸው ነበር።
አጎቴ ያደረግከው ነገር ግን መፍትሄ አልሆነም።
ብሩክታዊት፣ አንቺ በትልልቅ ሰዎች ጉዳይ አትግቢ። እዚያ ቀሰብ እንደለመድሽው በሁሉም ነገር አፍሽን መንከር ካማረሽ ትቼ ነው የምሄደው።
ሂድ። የጠራው እኮ ይቅርታ ላደርግልህ አይደለም፣ ደግመህ በሕይወቴ ውስጥ እንዳትገባ ነው።
ነጋሽ፣ እኔ እኮ አጎትህ ነኝ፣ ያውም የአባትህ ምትክ።
አጎትነትህ አያስፈልገኝም። ልኖረው የመረጥኩትን ኑሮ የሚያፈርስ አጎት እንዲኖረኝ አልፈልግም።
ጋሽዬ እንደሱ አይደለም።
ብሩክታዊት መሆን አለበት። ከእሱ ጋር ካልተቆራረጥኩ በቀር ሕይወቴ ሙሉ እንደደነገጥኩና ግራ እንደተጋባው ነው የምኖረው።
ነጋሽ፣ አሁን የተናገርከው ሁሉ ሰውን ከማስከፋት በላይ ነው። ታውቀዋለህ?
አውቀዋለሁ። ለእኔ ሚስት መሆን ያለባትን ሴት አንተ አትመርጥልኝም። እኔ መርጬ ጨርሼ አብሬያት እየኖርኩ ነው። ደግሞ ሰርካለምን አምጥተህ ያፈረስከው ትዳሬ ተመልሶ ይቆማል።
ነው እሱን አብረን እናያለን።
እኔ አየዋለሁ። አንተ ግን እንድታይልኝ አልፈቅድም። ከሕይወቴ ውጣ።
ይሻላል።
አትድረስብኝ፣ አልደርስብህም።
ጥሩ ነዋ። ነይ በይ ሰርካለም፣ ነይ እንሂድ።
ተዋትና ሂድ። ላናግራት እፈልጋለሁ።
እኔ ባለሁበት
አንተ አታስፈልግም።
እሺ እሺ።
ጋሽዬ ምን ሆነ ነው? ረጋ ብለህ ልትነግራቸው ትችል ነበር እኮ።
ለእሱ እርጋታ ጅልነት ነው።
ጋሼ ነጋሽ ይቅርታ አድርግልኝ።
ሰርካለም፣ ከአንቺ መስማት የምፈልገው አንድ ነገር ብቻ ነው። ለምን ከአጎቴ ጋር ተስማምተሽ ትዳሬን ለማፍረስ እንደተነሳሽ ብቻ።
ነጋሽ እንዲያገባሽ ፈልገሽ ነበር?
እዚያ ገጠር ለሽማግሌ ሊድሩኝ ሲሉ ነው የመጣሁት። አክስቴ ጋር መኖር ስጀምር አክስቴና እያቢራራ አስፈራሩኝ።
ምን ብለው ነው ያስፈራሩሽ?
እዚህ ሰንቀሮ ባላግብተሽ ካልተቀመጥሽ ቤተሰቦችሽ መጥተው ይወስዱሻል፣ ለሽማግሌ ይድሩሻል አሉኝ።
ለዚህ ነው ሀሳባቸውን ተቀብለሽ የቀረብሽኝ?
አዎ።
ነጋሽ አንድ ቀን የወደኝና ወርቅ ውሃን ፈቶ ያገባኛል ብለሽ አመንሽ?
አላውቅም። እነሱ እንዳሉኝ አደረኩ እንጂ።
አንቺ እኮ ልጅ ነሽ ሰርካለም። ነጋሽ ወልዶ ያደርስሻል። ለምን ለሱ ሲያስቡሽ ተቀበልሽ?
ምን ላርግ? ከቤተሰቦቼ ሸሽቼ የተጠጋሁት አክስቴን ነው። ሌላ መጠጊያ የለኝ። እሷን ባልቀበል ወዴት እሄዳለሁ?
ለቅሶውን ተይው። እንዲህ አይነት ጉዳይ ወደፊትም ሊገጥምሽ እንደሚችል ግን እወቂ። ያልሽን ሁሉ የምትቀበይ ከሆነ የምትጎጂው አንቺው ነሽ።
እኔ እኮ ላስተምራት ነው የማስበው። እንደ አባት ልደግፋት ነበር።
ጋሽዬ፣ እሷ ላይ መፍረድ የለብንም። በራሷ ሕይወት ማዘዝ የማትችል ልጅ ናት። በቃ ይቅር በላትና ትሂድ።
በይ ሂጂ፣ እኔ ይቅር ብዬሻለሁ።
አንተ ጥሩ ሰው ነህ ጋሼ። ወርቋን ስታገኛት ይቅርታ በልልኝ። ደህና ሁን።
ወርቅ ውሃን ስታገኛት አለች። የት ብዬ አገኛታለሁ ከእንግዲህማ?
ዝቅ ብያለው አመስግኛለው የእጆቹን ጥበብ መልኬን እያየው በልዩነቴ በአፈጣጠሬ እንዱላረከኝ ተገርሜ ዝቅ ብያለው አመስግኛለው የእጆቹን ጥበብ መልኬን እያየው በልዩነቴ በአፈጣጠሬ።
ቤኪ፣ እስኪ ይሄን ሙዚቃ ቀንሽው። እህ እሱ ባለው ወጣ እንዴ? ምሳ ሊበላ ተቀምጧል ነበር።
አለ። እጁን ሊታጠብ ወደ ጓሮ ሄዶ ነው።
አጅሬው ምሳን በላ?
አዎ በላው። በጣም እርቦኝ ነበር።
የተላከውን እስከ ምን አደረስከው?
የቱ? የፖሊስ ጣቢያው።
ምን ያለ የዞረብህን? የማገዶ እንጨት አልቆብኛል። ለእንጨት ነጋዴ ሄደህ ንገርልኝ አላልኩም ነበር?
እሱን ነው እንዴ ኑኑሽ? ነግሬዋለሁ። ወደ ማታ 6 እስር እልካለሁ ብሎሻል።
ቤኪ።
አቤት ኑኑሽ።
እስኪ ወደ ኩሽና ሂጂና ያለውን የማገዶ እንጨት ለራት መስሪያ ይበቃ እንደሆነ አረጋግጪ። ካልበቃ ሄደሽ ከሌላ ቦታ ገዝተሽ ታመጭልኛለሽ።
ለምን ራሱ አያመጣም?
አይ ወደዛ ፉክክሩን ታዩ። እሱ ባለውን ሌላ ቦታ ልልከው ነው። ወይስ አንቺ እንዳይከፋሽ ዛሬ ራት የለም እያልኩኝ በላተኛ ልመልስ?
እሺ በቃ አመጣለሁ።
አንተ ይህንን አፍህን መቆጣጠር አትችልም?
እንዴ ምን አጠፋው ደግሞ ኑኑሽ?
ፖሊስ ጣቢያ ምናምን እያልክ ቤኪ ፊት ባለችበት የምትዘባርቀው ለምንድን ነው እንዴ? ከዚህ ሁሉ ታቦርን የደበደብነው እኔና ዶዮነን ብለህ አትለፈልፍላትም?
ወይኔ አላሰብኩትም ነበር። እሺ በጣም ይቅርታ።
ፖሊስ ጣቢያ ሄደህ ምን አገኘ?
ምንም ነገር የለም። ታቦርም አላመለከተም።
ውይ ታቦር፣
ይሄ እባብ አፈሩን ልሶ ተነሳ ማለት ነው።
እንዴት ዋላችሁ?
ውይ ታቦር፣ አቤት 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 አቤት! ዓይንህን ፈጣሪ አይደል እንዴ የጠበቀልህ? ውይ
ጉዳቱማ ቀላል አይደለም። ዛሬ ተሽሎት አይተሽው ነው እንጂ ፊቱ ሁሉ አብጦ ነበር እኮ።
ሰዎች አይደሉም እኮ የመቱኝ፣ ውሾች ናቸው።
አይ ታቦር፣ በራስህ መከራ ትቀልዳለህ። እስኪ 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 እንዴ አናትህንም ተመታሃል እንዴ?
አዎ፣ የመቱኝ ውሾች ማሰብ ስለማይችሉ ራሴን ነበር የቀጠቀጡኝ።
የመቱህን ሰዎች እነማን እንደሆኑስ ታውቃለህ?
እነዚያን ሁለት ውሾችማ ድሮም አውቃቸው ነበር።
እነማን ናቸው?
ለእናንተ ሚስጥር አይነገርም።
ለምን?
ታባክኑታላችኋ።
እንዴ ታቦር ተሽሎ ተነሳ።
ድሀ ቶሎ ይቆስላል እንጂ ቶሎ አይሞትም እኮ ቤኪ።
ቤኪ ማገዶስ
ትንሽ ነው፣ ለራት መስሪያ አይበቃም።
እሱ ባለው በል ቶሎ ሂድና አምጣልኝ። ና ገንዘብ ሰጥሃለሁ። ና ና እንሂድ፣ ቶሎ አምጣልኝ።
ምን ነው ፈጠሽ ቀረሽ ቤኪ?
በጣም ተጎድተሃል እኮ ታቦር፣ ደግሞ ከስተሃል።
እድሜ ላንቺ። ጠዋትና ማታ የምትልኪልኝን ሾርባ እየጠጣሁ ተጠገንኩ።
ታቦር፣ ጨለማን ተገን አድርገው የደበደቡ እነማን እንደሆኑ አውቄያለሁ።
እኔም አውቄያለሁ እኮ ቤኪ።
እንዴ ዶዮና እሱ ባለው መሆናቸውን አውቀሃል?
አውቄያለሁ።
ታዲያ ለምን ዝም ትላለህ? ክሰሳቸው እንጂ።
ቤኪ፣ አንቺ ቤኪ!
ሂጂ ሂጂ ሂጂ፣ እየጠራችሽ ነው። ሂጂ።
ውባንቺ፣ ሁላችንም የፈለግነው ይህን አልነበረም። ከሆነ በኋላ የምን መከፋት ነው?
አይ ነጋሽ፣ የትዳር መፍረስ እኮ እንዲህ በቀላሉ ተገላገልኩት የሚባል አይደለም።
እማዬ፣ እስከ ዛሬ የኖርሽበት ትዳር ከበሽታና ከሰቀቀን ሌላ ምንም ያተረፈልሽ ነገር የለም። ብለሹ ብለሹ አልሆነም። በቃ በፍርድ ቤት ፍቺው ጸደቀ። የቀረው ነገር ንብረትሽን እኩል መካፈል ነው። ማዘን አያስፈልግም።
እንግዲህማ በቃ እኮ ባዝንም ምንም አላመጣ።
ውባንቺ፣ በስተርጅና ትዳር የፈረሰብሽ የመጀመሪያ ሴት አይደለሽም። ሰው አብሮ መኖር ካልቻለ ይለያያል። በቃ።
ነጋሽ፣ እስኪ አንዴ ወደ ደጅ ብቅ በል፣ ላናግርህ እፈልጋለሁ።
አውላቸው፣ እዚህም እኮ መነጋገር እንችላለን።
አሁን ደግሞ ምን ቀረ?
ውባንቺ፣ ነገሩ ያበቃ ነው ብለሽ አትደላደይ። እኔ አሁን በሬውን ልወስድ ነው የመጣሁት።
ለምን?
ባለዕዳ ነኝ፣ ዕዳዬን ልክፈል።
የምን ዕዳ?
አክሊሉ ለመሬት ኪራይ ሰጥቶኝ የነበረውን ገንዘብ ጨርሼዋለሁ። አሁን የፍቺውን መጽደቅ ሲሰማ ወደ ውባንቺ ተቆርሶ የሚሄደውን መሬት የኪራይ ገንዘብ እንድመልስ ጠይቆኛል።
እርስዎ መንዝረው ለበሉት ገንዘብ እኔን ምን አገባኝ ታዲያ?
ውባንቺ፣ አንቺ ዝም በይ ቆይ።
እንዴ የንብረት ክፍፍሉ እኮ ገና አልተከናወነም።
ብሩክታዊት፣ ወሬ ቢያሳምሩት መፍትሄ አይሆን። ንብረት መካፈላችን እንደው አይቀር።
መሬቱ ሲከራይ እኮ ውባንቺን ያማከራት ሰው አልነበረም። ስለ መከራየቱም እርግጠኞች አይደለንም።
ነገር ስንጠቃውን ተወው ነጋሽ። ለመሬቱ መከራየት 10 ምስክር ጠራልሃለሁ።
አይ አክሊሉ የሚሰበስባቸውን ጭፍሮቹን ምስክር ብለን አንቀበልማ።
ብሩክታዊት፣ እሳት ላይ ጋዝ መድፋቱ ቢበቃሽ ይሻላል።
አባዬ በሬውን መውሰድ አትችልም።
ንብረቴ እኮ ነው።
ለእኔም ንብረቴ ነው። ሕግ የሚሰጠኝን እስክቀበል ተዚህ ቤት መርፌ አያወጡም።
ነጋሽ፣ እነዚህን ሴቶች አንድ በላቸው። ሽማግሌ ሰብስቤ ከምጠይቅ እኛ ተስማምተን በሬውን ሸጬ ዕዳዬን ልክፈል።
አውላቸው፣ በሬው አይሸጥም፣ እኔም አልስማማም።
አክሊሉ ዕዳውን ካልከፈልኩት ክስ ይመሰርታል።
ይክሰስ። ሕግ የወሰነውን እንቀበላለን።
አክሊሉ የውብዳርን ፍርኩታ ቢሮ ውስጥ ስራ ትይዣለሽ ብሏታል። የውብዳር አክሊሉ በሚያስገባት ቦታ ደስ ብሏት ትሰራ ይሆን? መምህር ነጋሽ አቶ ቢራራን ወቅሶ ሰርካለምንም የራሷን ሕይወት የማታዝ መሆኑን ተረድቶ ይቅርታ አድርጎላታል። የባለቤቱ የወርቅ ውሃስ ነገር እንዴት ይሆን? እሱ ባለውና ኑኑሽ ለመሸፋፈን ቢሞክሩም ታቦር ማን እንደደበደበው አሳምሮ ያውቃል። ታዲያ አጸፋውን በእንዴት ያለ ሁኔታ ይመልስ ይሆን? አቶ አውላቸው አክሊሉ በመከራቸው መሰረት በሬን ወስጄ ልሽጥ ሲሉ እነ ወይዘሮ ባንቺ አይሆንም ብለው ከልክለዋቸዋል። ታዲያ አቶ አውላቸው ከዚህ ሌላ የወይዘሮ ባንቺን በሬ ለማሸጥ ምን ተንኮል ይዘው ይመጡ ይሆን? የተጫወቱልን ሽመልስ አበራ እንደ አክሊሉ፣ ባዩሽ አለማየሁ እንደ ብሩክታዊት፣ ሉሊ አሻጋሪ እንደ ወይዘሮ ባንቺ፣ ሞገስ ወልደ ዮሐንስ እንደ መምህር ነጋሽ፣ ዳንኤል ሙሉነህ እንደ ታቦር፣ ማስረሻ ደጌ እንደ ኑኑሽ፣ ዘላለም ሙላቱ እንደ ሱባለው፣ የኔነሽ ተሾመ እንደ ቤኪ፣ እስማኤል መሐመድ እንደ አቶ አውላቸው፣ ጌዲዮን ወንዶሰን እንደ አቶ ቢራራ፣ መቅደስ ወርቅነህ እንደ ዮብዳር፣ ሙሉመቤት የኋላሸት እንደ ሰርካለም። ደራሲያን ሰዓዳ መሐመድ፣ ቴዎድሮስ ተክለአረጋይ፣ አዲስ ገብረ ማርያም። አዘጋጅ ደጀኔ ጥላሁን፣ ተራኪ ዓለም ፀሐይ በቀለ፣ በቴክኒክ ያቀናበረው አለማየሁ ዳዊት።
አድማጮቻችን፣ ይህ ድራማ የቀረበው በዩኒሴፍና ሴቶች ሕፃናትና ወጣቶች ጉዳይ ሚኒስቴር በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 5 54 13 02 ነው። በዚሁ ስልክ ቁጥር መልእክቶን ሊተው ይችላሉ። በደህና ቆዩን።